ሰላም ውድ የሀገር ልጆች እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ወንጌሉ ያው የሚነግረን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። እንግዲህ ለአባቶች ማለት ነው። እና እንግዲህ በዚህ ቪዲዮ ደግሞ ጥያቄ ያለኝ ለአባታችን ለባህታዊ ሊቀ ትጉሃን መምህር ገብረ መስቀል ይሆናል። እንግዲህ መቼም ከአመታት በፊት፣ ከአንድ አመት በፊት ነው ምናምን፣ ብዙዎቻችሁ በፌስቡክ ነው የምታውቁኝ። ገና አሁን ቪዲዮ የምሰራ ይመስላችኋል። ግን ለአባታችን ተቆርቁሬያለሁ። ብዙዎቻችሁ አትሰሟቸውም ነበር። ስም ከሚያጠፉትም ወገን የሆናችሁ ነበራችሁ። አባታችን ልጅ ወልደዋል ተብለው ብዙ ሀሜት ይታሙ ነበረ እና ስለሳቸው አንዳንዶቻችሁ ብዙዎቻችሁ መረጃ የላችሁም ነበር። በዛ አጋጣሚ መረጃ ሰጥቻለሁ። እንደዚሁም ደግሞ ናሁ ቲቪም እሳቸውን interview በማድረግ ሌሎቻቸውም ደግሞ ያንን በመስማት አሁን ብዙዎቻችሁ አባታችንን መከታተል ጀምራችኋል። እና እንደውም ናሁ ቲቪ ስብከታቸው ራሱ በቴሌቪዥን ያስተላልፋል እና ብዙዎቻችሁ አሁን ነው መረጃ የደረሳችሁ እንጂ ከሚያሙት ጋር አብራችሁ እንደምታሙ ያው የታወቀ ነበረ። እና ግን አሁን ጉዳዩ የእህተ ማርያም ጉዳይ ነው። ምክንያቱም አባታችን መላከ መንክራት መምህር ግርማ፣ ርዕሰ ባሕታውያን ቆሞስ አባ ዮሐንስ ሆነ መምህር ገብረ መስቀል ብዙ የሚከታተሏቸው ሰዎች አሉ። ብርሃናቸው already በዓለም የበራ ስለሆነ የሚቆረቆሩላቸው ሰዎች አሉ። እህተ ማርያም ግን ብርሃኗ እንዳይበራ ልትጨፈልቋት ስለሆነ ነው ነገሩ የሚያሳዝነው። እና ለማንኛውም አባታችን ያው ብዙዎቻችሁ የላካችሁልኝ ሄኖክ መምህር ገብረ መስቀል በራእይ ታይቷቸዋል እና የእህተ ማርያም ጉዳይ በቃ ተብያለሁ። ይገርማቸዋል። እንግዲህ ያለኝ ጥያቄ አንድ ምንድን ነው፣ አባታችንን ብዙ ጊዜ ሲያስተምሩ ሰማቸዋለሁ እና ያው እግዚአብሔር ከተናገረ የማይናገር የለም ይላሉ። እና ስለዚህ ያው ለአባታችን ያለኝ ጥያቄ እንደውም የቅድሞ ቪዲዮ ላይ ጠቅሼዋለሁ። ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። እንግዲህ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ስለዚህ እንግዲህ ብዙዎቹ አንዳንድ አባቶች እህተ ማርያምን የሚጠሏት ጉዳይ ንጉሥ ቴዎድሮስ አይመጣም ስላለች ያው ቴዎድሮስን እየጠበቁ ነው እና የሄኖክ calendar መቀየሩ automatically she's wrong ብለው የሚያስቡበት ጊዜ አለ። እና እንግዲህ ለአባታችንም የኔ ጥያቄ ምንድን ነው፣ እርሶስ በእህተ ማርያም ጉዳይ አባታችን ባህታዊ ሊቀ ትጉሃን ገብረ መስቀል ዓይኖት ታውሮ ቢሆንስ? ማለቴ እንዳያውቁት ዓይናቸው ታውሮ ነበር ይለናል እንዴ ይለናል። በሌላ በኩል ደግሞ በመጨረሻው ጊዜ መንፈሴን አፈሳለሁ ይላል። መንፈሴን አፈሳለሁ ትንቢትም እንደሚናገር ይናገራል። ስለዚህ እርሶስ የታዩት ነገር ልክ ነው ወይ? እርግጠኛ ኖት ወይ? ሰይጣንስ ቢሆን? ስለዚህ እነዚህ መጠየቅ መብት አለኝ ብዬ አስባለሁ። ምክንያቱም ብዙዎቻችሁ ሳታጣሩ ስለምታወሩ ማለት ነው። እና automatically ሴት ናት ብላችሁ ንቃችኋታል። እና ስለዚህ ለአባታችን ያለኝ ጥያቄ እርሶስ አይኖት ታውሮ ቢሆን በእህተ ማርያም ጉዳይ ላይ አይኖት ታውሮ ቢሆንስ ምን ያህል እርግጠኛ እንግዲህ መሆን ይቻላል ነው የኔ ጥያቄ። ያው እንደ ድፍረት አይቆጠርብኝ ጥያቄ ነው። ምክንያቱም ዘንድሮ እኔ ዝም ብዬ አሜን ብዬ የምቀበል ሰው አይደለሁም። እናንተ ስትገፉ ተቃውመናል፣ አትግፏቸው ብለን ሌላ ሰው እግዚአብሔር ሲያስነሳ ደግሞ እናንተ ተቃዋሚ ከሆናችሁ እንግዲህ እኔ በበኩሌ ለእውነት ነው የምቆመው እና እንዳያውቁት ዓይናቸው ታውሮ ነበር የሚለው ጥቅስ በበኩሌ እኔ ተስማምቶኛል። እና ስለዚህ ይሄ case የማየው በዛ መንገድ ነው። ለማንኛውም ሰላም እግዚአብሔር ከሁላችሁ ጋር ይሁን። የኢትዮጵያ ሕዝብ ቆም ብለህ አስብ። እውነት ይሄ ጭንቅላት ኧረ በጣም ይደብራል። በእውነት ቆም ብሎ የሚያስብ የለም እና ውሸት ብቻ የውሸት ድንጋይ ወረወራችሁባትና ግን ዋጋ የምትከፍሉበት ጊዜ እንደሚመጣ አትርሱ።